ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በዩቲዩብ መጥቻለሁኝ። የማሳያችሁ ቡላ በዱባ እንዴት እንደሚሰራ፣ እንዴት እንደሚጣፍጥ ልነግራችሁ አልችልም። ብዙ ጊዜ ዱባ ተፈላጊ አይደለም። ብዙ ይላል ሰው ዱባን ሲያስብ፣ ግን አሁን እንዴት እንደምንሰራው ታያላችሁ። እንዳያችሁት ለሁለት ሰው የሚሆን ነው ዛሬ የምሰራው። 4 ሾርባ ማንኪያ በወተት እንደዚህ እንበጠብጣለን። ከዛ በኋላ ዱባችሁን ትቀቅሉትና እንደዚህ በ mixer መፍጨት ትችላላችሁ። አለበለዛ ደግሞ መዳመጥ፣ እንደዚህ እኔ ቀለል እንዲላችሁ ዳምጬዋለሁኝ። እንደምታዩት እንደዚህ ላም እስከሚል ድረስ እያገላበጥን በማንኪያ እንዳምጠዋለን። እንዴት ቆንጆ እንደሆነ ልነግራችሁ አልችልም። ይሄንን ከቀመሳችሁ በቃ ሌላ normal ይሄ የተለመደውን አትበሉም። እና ይኸው እንደ ድስቴን ጥጄዋለሁኝ። ድስቴን ጥጄ ደግሞ ትንሽ ቅቤ ጣል አርጌበታለሁ፣ ፈሰስ አርጌበታለሁኝ። መጀመሪያ ዱባውን ነው እንደዚህ የምታደርጉት። አንድ 3 ሾርባ ማንኪያ ብታረጉ በቂ ነው ለሁለት ሰው። ከዛ ቡላችሁ ላይ ጨው እንደዚህ ታረጉትና ቀጠን ብሎ ነው፣ በወተት ነው የበጠበጥኩት። የሚገርማችሁ ዱባ እንደዚህ ስትሰሩ ለጾም ማድረግ ትችላላችሁ። በወተቱ ፋንታ ውሃውን ታረጉና ከዛ በዱባው መጀመሪያ ቅቤ አድርጌ አልነበረ፣ ከቅቤው በፊት olive ማድረግ ትችላላችሁ ማለት ነው። ለጾም ሙሉ ለሙሉ ጾመኛ የሚበላው ማድረግ ትችላላችሁ። ወተቱን ትታችሁ በውሃ ማድረግ መበጥበጥ ትችላላችሁ ማለት ነው። እንደምታዩት ይኸው እያገነፋሁት ነው። በደንብ አድርጌ እስከሚበስል እንደዚህ እያገላበጥኩኝ በደንብ ታማስሉታላችሁ። እሳታችሁን ቀነስ አድርጉት፣ ቂጡ እንትን እንዳይልባችሁ ማለት ነው። እና እንደዚህ የሚወፍር መስሎ ከታያችሁ ደግሞ ወተት ላዩ ላይ እንደዚህ ፈሰስ እያደረጋችሁ ማማሰል፣ በደንብ እሳቱን ቀነስ እያደረጋችሁ፣ ይኸው እንደምታዩት እንደዚህ ነው እና እየቀነሳችሁ አብስሉት። በቃ ብስል ይላል፣ ራሱ ያስታውቃል እጃችሁ ላይ መብሰሉ ራሱና ቢቻል ይሄ ወፈር ያለ ድስት ቢሆን ጥሩ ነው፣ ቂጡ እንዳይዛባችሁ። አለበለዛ ደግሞ እሳቱን መቀነስ፣ ቡላ ላይ ድስት እንደዚህ ገንፎ ነገር ስትሰሩ እሳቱ ቀነስ ሲል ይጣፍጣል ማለት ይበስላል። እዛው ደግሞ ቂጡም አይይዝም፣ ድስታችሁ ላይ አያስቸግራችሁም ማለት ነው። እና እንደዚህ እያደረግኩኝ እያማሰልኩ እያማሰልኩ መጨረሻውን ታዩታላችሁ። በጣም ነው ግን የምትወዱት፣ ሞክራችሁ ነው። አሁን በአፌ ብነግራችሁ አረ በስመ አብ ምናምን ዱባ ምናምን ነው የምትሉት፣ ግን ስትቀምሱት completely ሌላ ነው የሚመስለው። ደግሞ የሚገርማችሁ እንደዚህ ስትበሉ በዱባ የተሰራ ገንፎ ከለራችሁ ሁሉ ነው የሚቀየረው። እውነቴን ነው የምላችሁ፣ ቢጫ ነው የምትሆኑት። በቃ ዱባው ቢጫ አይደለ? ቢጫ ነው የምትሆኑት። ልክ የምን አይነት ነገር አለ መሰላችሁ፣ ተልባ ስትጠጡ ከለራችሁ እንደሚያምር የዚህም እንደዛ ነው ውጤቱ። ውጤቱ ፊታችሁ ላይ ነው የምታዩት። ዱባ ዱባ ነው፣ ቡላውም እንደዛ ነው። ፊታችሁ በጣም ቆንጆ ነው የሚሆነው። አሁን እየጨረስኩኝ ስለሆነ ትንሽዬ ከላዩ ላይ ቅቤ ፈሰስ አደረኩኝ። ለምንድን ነው እንደዛ የማደርገው? ይሄ በደንብ የተቆራረጠ ነገር ካለ በደንብ ያያይዘዋል። ይኸውላችሁ በደንብ በቃ መጨረሻው ስለሆነ እንደዛ ካደረግኩ በኋላ ጣባዬ ላይ ትንሽ ቅቤ አድርጌ ዱባዬን እንደዚህ፣ ማነው ገንፎዬን እንደዚህ አውጥቼዋለሁኝ ማለት ነው። ከዛ በላዩ ላይ ትንሽዬ ቅቤ፣ ትንሽ ቅቤ ደግሞ ብዙ አያስፈልገውም። ካደረግኩኝ በኋላ በርበሬን እንደዚህ ነስነስ አደረግኩኝ ከላይ። ከዛ እንደዚህ ገባ ገባ በማንኪያ ሳደርገው ራሱ የሚያምር color ነው የሚሆነው። ትወዱታላችሁ፣ ሞክሩት። እኔ በጣም ነው የምወደው፣ ልጆቼም በጣም ነው የሚወዱት። ይህንን ሞክሩት እላለሁኝ። Bye።